ደጃፉ ላይ ተጣለ። 3 ቀን የ5 ዓመት ህፃን ማዳበሪያ ታጥቦ ራቁቱ።
አንድ ሀሳብ የሌለው ሰው ቂጡ ዘንባጣ ነው።
Welcome to ዊናት፣ እንኳን ወደዚህ ቤተሰብ በሰላም መጡ ብያለሁ። ሁሉ ሰላም ነው፣ ሁሉ አማን፣ ጤና፣ ስራ፣ ተማሪም ካላችሁ ትምህርት ምናምን ሁሉ ሰላም ነው። አንተስ ካላችሁኝ እኔ በጣም በጣም ደህና ነኝ፣ እግዚአብሔር ይመስገን። እስቲ ካላችሁ comment ላይ አለን አለን በሉኝ። እስቲ አሁኑኑ comment ላይ ሁላችሁም ካላችሁ አለን አለን በሉኝ። ለዚህ ቤተሰብ አዲስ የሆናችሁ አሁኑኑ subscribe እንዲሁም like በማድረግ ይህን ቤተሰብ ተቀላቀሉላችኋለሁ። ያው እንደተለመደው አሪፍ አሪፍ ቪዲዮዎች ይዘን መጥቻለሁ። ያው እንስቃለን እንማማራለንም። ያው እስቲ ወደ ቪዲዮዎቹ እንለፍ።
ከፌስቡክ ላይ አባት ይላል። ጭራሽ በተከበርኩበት ሰፈር ልታዋርጅኝ መንገድ ላይ ከጎረምሳ ጋር መላፋት ጀመርሽ። እሺ ልጅ፣ ኧረ ቤቲ እኮ ናት። Human hair ዋን አውልቃ ነው።
አይ ይሄ human፣ ሴቶች ያለ human ምንም አመስሉ ማለት ነው እንዴ? አይ እኔ ምንም እኔ እንጃ። ሰይጣን እርስ በርስ ይነቋቆራል እንዴ? ሰይጣን እርስ በርስ ይነቋቆራል እንዴ? እናንተ መልሱልኝ እስኪ comment ላይ።
እሺ ቀጣይ ወይዘሪት ጸጋ፣ ማን ነው ስምሽ? ማለቴ ምን አድርገሽ ነው እዚህ የመጣሽው?
ባሌ ላይ ማግጬበት።
አዎ በቃ እሷን ደግሞ እዛ የባቡ ክፍል ውሰዳት። ቀጣይ ወይዘሪት ላንቀርቅብላቸው፣ ምን አድርገሽ ነው እዚህ የመጣሽው?
እኔ እንኳን ዳቦ ሰርቄ ነው።
በቃ እሷን ደግሞ እዛ የጊንጡ ክፍል ውሰዳት። ቀጣይ ወይዘሪት ሉቃቸው፣ የማትሽን ሉቃቸው፣ ምን አባሽ አድርገሽ ነው እዚህ የመጣሽው?
ወይለ እንግዲህ ምድር ላይ ያለው ከባሌ ውጪ ከ44 ወንድ ጋር ደርቤ
አዎ በቃ አሁን እሷን ደግሞ የኔን ክፍል ወስዳ ያሳያት።
የእኔ ክፍል አሳየት ደስ ይላል። ወድጄዋለሁ።
Human hair ምናምን የቅንጦት ዕቃ ነው ምናምን ተብሎ ምናምን ተነግሮ በቃ እንዳይገባ ተደርጎ ነበር ሰምቻለሁ። ግን ይሄ ነገር ዛሬ የቅንጦት ዕቃ እንዳልሆነ አውቄያለሁ። በቃ አውቄያለሁ። ባለቤቴ ያለሱ ሰው አትመስልም። አየኋት። ፍጹም ፍጹም ሌላ ሰው፣ በጣም የምታስጠላ ሰው ናት። አለ human hair አትሆንም። Human hair ለእሷ የቅንጦት ዕቃ አይደለም። በቃ ህልውናዋ ነው። አሁን የተረዳሁት ነገር ህልውናዋ ነው። በቃ ከምግብ ከውሃ ቀጥሎ የሚያስፈልጋት ነገር human hair እና human hair ብቻ ነው። እንዴ!
ሴቶች ምን ትላላችሁ? የግድ human hair ያስፈልጋል እንዴ? ያው በተፈጥሮ የተሰጣችሁ ይበልጣል እኔ እንደምለው ማለት ነው። እስኪ ይሄ comment ላይ ሴቶች ምን እንደምትሉ፣ ያለ human hair፣ human hair የምትፈልጉ የማትፈልጉ እስቲ comment ላይ ንገሩኝ።
Atravessou mensagem.
ኧረ ቀስ። የጨነቀ ዕለት አይዞሽ፣ አይሳቅም።
አይዞ አይዞ አንተ።
አይዞክ አይዞክ brother።
አንተ አንተ አሪባ ያዘው እስቲ በትክክል።
እንደዚህ ወጌሻ ጋር ሄዶ የታሸ እስኪ ካለ ያጋጠማችሁ ነገር እስኪ comment ላይ ንገሩኝ።
እጅ ባይኖረኝም እንደናንተ ማንኛውንም ነገር መስራት እችላለሁ።
ደስተኛ የሆነ ያጨ
እንደዚህ አይነት ጓደኛ ያላችሁ ሁሉም ጋር ግን እንደዚህ አይነት ተምች ጓደኛ አለ። ተምች በተለይ ወንዶች ጋር።
እንዴት ነህ? ሰላም ነው?
አለ። ሁለት ዜናዎች አሉኝ፣ መጥፎና ጥሩ። ከየትኛው ብጀምር?
እሺ፣ ከጥሩ ጀምርልኝ።
Okay፣ እሺ፣ ከጥሩ ስንጀምር 20 ኪሎ ከሰውነቱ አስወግዷል እና 20 ኪሎ lose አድርጓል ከሰውነቱ።
ደስ ይላል ዶክተር። እሺ፣ መጥፎውስ?
መጥፎ ደግሞ 20 ኪሎ የሚመዝነው እግሮት ነው እና ቆርጠነዋል።
20 ኪሎን ከእግሩ ላይ እግሩ ቆርጦት 20 ኪሎ። አዎ ይመቻል።
You said never let me go. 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 You said never let me.
ምን እላለሁ? ምን ይባላል? መሰልጠን ነው አልልም። እኔ ይሄ እናንተ እንደፈለጋችሁ ልታስቡ ትችላላችሁ። እኛ ሀበሻ እስከኖር ድረስ፣ እስከሆን ድረስ፣ ለዛውም ኩሩ ኢትዮጵያ እስከሆን ድረስ እንደዚህ ተገላልጦ እኔ እንጃ፣ ለዛውም ለሴት ልጅ እኔ እንጃ ራስን ማውረድ ነው። ለራሳችሁ ሴቶች እንደዚህ የምታደርጉ ለራሳችሁ ክብር ስጡት። ያው እንደዚህ ባትሆኑ ጥሩ ነው እላለሁ እኔ። እስኪ የእናንተን መልስ ደግሞ comment ላይ ብነግሩኝ አሪፍ ነው እላለሁ። እስኪ comment ላይ ንገሩኝ።
Cadera dice Goldie, buena, Goldie, buena. El booty grande pero rico la menea la cadera.
እኔ የምለው ግን ሴቶች የሚቆጣጠራችሁ ቤተሰብ የለም ወይ? የምፈሩት ታላቅ ወንድም ወይ አባት የለም እንዴ? ምንድን ነው እንዲህ መሆን? እኔ ይገርመኛል።
Qabdi jaalalti yoo naanaate maal si fakkaatti si raanaa qabdee jaalalti yoo naanaate maal si fakkaatti.
አረ ሴቶች፣ አረ ሴቶች፣ ያው ሴቶች ስል ሁላችሁንም አይደለም፣ እንዲህ የምታደርጉ ሴቶች ኧረ አትገላለጡ። በእናታችሁ፣ በእናታችሁ ለራሳችሁ ክብር ስጡት። ዛሬ ላይ አይደለም የምታፍሪበት፣ ነገ ላይ ነው። አሁን ላይ አታፍሪበትም፣ ነገ ላይ አንገትሽን ነው የምትደፊው። ሴቶች የምታደርጉትን እያወቃችሁ።
አኩኩሉ አልነጋም። አኩኩሉ ነግቷል። አኩኩሉ ነግቷል። እንዴ ነግቷል። ኧረ እባክህ አንተ አላጣን እንዴ ነግቷል እያልኩ አትወጣም ከቤት።
ድጋሚ አይደለም አይደለም። ስፈልግ ሌላ ጨዋታ አምጣ እንጫወት።
እሺ ሌላ ጨዋታ እንጫወት። ቤቴ ለምንድን ነው የምዘግተው?
እኔ ስንት ዘመን ቤቴ ሳኖር ቤት
ያው አኩኩሉ ያልተጫወተ ኢትዮጵያዊ አለ ብዬ አላስብም። ሁላችንም ተጫውተን ያደግነው፣ ሁላችንም ተጫውተን ምን ብለን ያደግነው። የማትረሱት ትዝታ ካላችሁ ልጅ እያላችሁ እስኪ comment ላይ። አሁን ደግሞ ሰሞኑን በጣም የሚያሳዝን ነገር ተፈጥሯል። የ5 ዓመት ታዳጊ፣ ሮጦ ያልጨረሰ ስቆ ያልጨረሰ ልጅ በአሰቃቂ ሁኔታ በቃ እንዴት እንደተገደለ ራሱ ስትሰሙት ራሱ ያማል። እስቲ ቪዲዮውን ይሁንና እናንተ ራሳችሁ ትፈርዳላችሁ።
ደጃፉ ላይ ተጣለ። 3 ቀን የ5 ዓመት ህፃን ማዳበሪያ ታጥፎ ራቁቱን።
ከዛሬው 2 ቀን በፊት ሕፃን አቡበከር ጥቅምት 5 ለጨዋታ እንደወጣም ከቤቱ እንዳልተመለሰ እናም የሕፃን አቡበከር ቤተሰቦች እናም የአካባቢው ሰዎችም ሲፈልጉት ነበር። ቢሆንም ግን ሕፃን አቡበከርን ሊያገኙት አልቻሉም። ከዚህም በኋላም በጉዳዩ እጅግ የተደናገጡት ቤተሰቦቹም ጉዳዩን ወደ ፖሊስ ጣቢያ በማቅናትም ጉዳዩን ለፖሊስ በማሳወቃቸውም ፖሊስም የ5 ዓመቱን ሕፃን አቡበከርንም ተገድሎም በመዳበሪያ በቤተሰቦቹ በር ላይ ስለመገኘቱ እየሰማን ነው የምንገኘው። ይህን የሰማ
ያው እንደሰማችሁት ነው። ይሄ ነገር በጣም እየተደጋገመ ነው ኢትዮጵያ ላይ፣ ግራ ያጋባል። ድሮም የነበረ ነው ወይስ አዲስ የመጣ ባህል ነው? ግራ ገባን እኮ። ወይስ ድሮ ኖሮ social media እንደዚህ ስላልበዛ መረጃው አይሰማም? ወይስ አዲስ የመጣ ባህል ነው ወይ ስልጠና ነው? እኔ እንጃ። በጣም ያማል። እስቲ ያስቡት እናንተ፣ ሮጦ ያልጨረሰ ስቆ ያልጠገበ ልጅ እንዲህ መሆን እኔ እንጃ በጣም ያማል። ለቤተሰብ በተለይ ለእናት ለአባት በጣም ህመም ነው። ያው ምን እላችኋለሁ፣ ለሀገራችን የድሮ ፍቅራችን ይመልስልን። ይሄ አሰቃቂ ነገር የማንሰማበትን ጊዜውን ያምጣልን እላችኋለሁ። ለሀገራችን ሰላሙን ያምጣልን፣ እንደ በፊታችን ፍቅራችንን ይመልስልን። እስቲ እናንተ ለሀገራችን የምትመኙትን comment ላይ ንገሩኝ። እስቲ ደግሞ ይህችን ቪዲዮ እናያት።
አንድ ሀሳብ የሌለው ሰው ቂጡ ዘንባጣ ነው።
እኔ ግን ግርም ቢለኝ እሸቱ እነዚህ ልጆች ከየት እንደሚያመጣቸው እስማ።
ነው።
ሀሳብ የሌለው ሰው
ቂጡ ዘንባጣ ነው። ምንም ሀሳብ ትንሽ የለህም።
ትንሽ እንኳን አላስብም አይደል? እንዴት ነው የማላስበው?
እኔ ግን አስባለሁ እቤት ውስጥ።
እኔም አስባለሁ። እንደኔ የሚያስባል እኔ መኪና ውስጥ ማሰብ ነው፣ አውሮፕላን ውስጥ ማሰብ ነው፣ መንገድ ላይ ማሰብ ነው ትላለህ ሁሌ እንደሚበር ሰው አውቀህ ሳንዱች።
እኔ ግን እሸቱ እነዚህ ልጆች ከየት ነው የሚያመጣቸው? እኔ ግርም ነው የሚለኝ እውነት። እንደዚህ በጥሩ ስነ ምግባር በጥሩ አስተሳሰብ የምታሳድጉ ልጆች ፈጣሪ ልጆቻችሁን ይባርክላችሁ፣ ያሳድግላችሁ፣ ከዚህ የባሰ ለቁም ነገር ያብቃላችሁ እላችኋለሁ። በጣም የሚገርሙ ልጆች ናቸው። ደስ ሲሉ ደግሞ የሚያወጡት ቃል ከአዋቂ በላይ ነው አንዳንዶቹ። Anyway የዛሬው ቪዲዮ ይህን ይመስል ነበር። I hope ዘና ፈታ እንዳላችሁበት እምነት አለኝ። እስካሁን subscribe ሳታደርጉ እንዲሁም like ሳታደርጉ ያያችሁ አሁንም ሁላችሁ subscribe እንዲሁም like አድርጉት። Next ባበዱ ቪዲዮ ከችላለሁ። ይመቻችሁ። እናንተም ይህን ቪዲዮ ለሌሎች share ብታደርጉልኝ እላችኋለሁ። ይመቻችሁ።